ፓችሁ ጋር፣ ከአገልጋዮች፣ ከሁሉም ጋር ስትኖሩ ልባችሁን ጠብቁ። እንደሱ ትሆናላችሁ የሚል ስብከት እየሰበካችሁ ሴጣን እንዳያስገድላችሁ። ለዚህ ነው ትናንት እስቲ check አድርጉ የ business partner ኦቻችሁ። Hello, hello, hello አላችሁ። በእውነት እናርድዬ እውነት ልምከርሽ፣ ጌታ በዚህ ቃል መሰረት የስዕሉ ደረጃ እግዚአብሔር capacity ሽን ቢሰጥሽ እንኳን የወሰነልሽን ነው የምትኖሪው። እና በዓለማችን ላይ ስዕል የማይችሉ የፈመሱ ሰዎች አሉ ሲባል እንኳን እግዚአብሔር በር ከፈተላቸው አሁንም ይሳካላቸው ነው የሚባል። እንዴት እኔ ምርጥ ሰባኪ ነኝና ዓለም አልሰማኝም እላለሁ። እኔ እኮ ልንገራችሁ፣ እንደው በድንግል ልጅ የሚያስቅ ነገር ልንገራችሁ። ወደ ቲክቶክ ስመጣ 4 ሰዓት አሁን የማወራላችሁን ፍቅር ወንጌል ሰብኬ የሚሰማኝ ስምንት ሰው ነው ማየው view፣ ስምንት ሰው ቁርጥ ያለ ስምንት ይሰማኛል። ከዛ አይና አንድ ቀን በቅናት ልቃጠል። ከዛ በቲክት ያው ቅናት ምን እንደሚያደርጋችሁ ልንገራችሁ። ቅናት ከአገልግሎታቸው ያቆሙና የሚሰብኩትን ሰዎች ያሳያችሁ። ገብቼ ስብከታቸውን አልሰማም። አሁን እንደዚህ ይሰበካል። ቲክቶክን ከፍቼ አሁን ይሄ ይባላል። ጌታ ሆይ ያንን የታጨቀ የእግዚአብሔር ጥበብ እውቀት ቃል ተሞልቼ ይላሉ። ቁጭ ብዬ ማለት ሰውየው አያየኝም፣ ራሱ ማለት ሰባኪው አያየኝም። ከራሴ ጋር ቁጭ ብዬ አሁን እንዲህ ይወራል። ደግሞ ዘቡ ቀሱ ልጨርስ ነው። እሱን ሰድቤ ሙልጫ አድርጌ አያቱን እናቱን ጎረቤቱን ሰድቤ ከጨረስኩ ድንጋይ ራስ ምን ራስ ቅል ራስ ብዬ ሰድቤ ስጨርስ ሌላ ከፍታለሁ። ቲክቶክ ገባለሁ። Debate ላይ ደግሞ ኧረ እነዚህ እብዶች አሁን ክርስቲያን ናቸው እየተጣሉ እየተባሉ ቤት ስድብ አድርጌ ሲጨርስ ደግሞ motivational ስብከት፣ አሁን motivational ይሰበካል ቤት ስድብ አድርጌ ከዛ ስወጣ አሊን 50 ሆኖ አገኘዋለሁ። ጌታው የትኛው ነኝ አሊ? የቀናው፣ የተቃጠለው፣ የተሳደበው፣ የተዝረከረከው የትኛው ነው ብዬ ሳይ አሊን ላገኘው አልቻ መድኃኒዓለም ምስክሬ ላገኝ። ከዛ ለምን እንደሱ ሲባል ይሄ ሁሉ ምን አመጣብኝ? የእኔ ስብከት ለምን አልተሰማም ብዬ ራሴን እየከሸከሽኩ ስላለ እየጠጣው ለከሽክሸው ብዬ ምን ሆኜ ነው በመድኃኒዓለም ሰብክ ይሁን እግዚአብሔር ፊት የማገለግለው ጌታ ፊት እኮ ነው የምነግራችሁ። እኔ አላወኩም። ለካ አሊ እየለቀቀ ነው። አሊ ለቆ ነው ጉቸን እንዲህ። ከዛ አንድ ቀን የእውነቴን ነው ልንበረከክ ለጸሎት ስንበረከክ honestly speaking ነው እኮ ነው ያላችሁ። Honestly speaking የራሴ የማገለግለው የእግዚአብሔር ቃል ጠፋብኝ። ለካ ቢዝነስ ልሰራበት ኖሯል። መልእክት ነው ያለኝ ወይስ ላስደምም ነው የፈለግኩት? እግዚአብሔር የሰጠኝ እኮ መልእክት ለስምንት ሰው ነበር ማለት እኮ ነው። በቃ አራት ነጥብ ምንድን ነው? በቃ ስምንት ሰው ሰማኝ አይደል? በቃ ስምንት ሰው ምን ማለት ነው ያለብኝ? እግዚአብሔር ሆይ ስምንቱን የሰሙኝን በኢየሱስ ስም ቃልህ ደግሞ ኃይል ይኑረው ብዬ መዝጋት እኮ ነው። ቅናት ሲጀምራችሁ ይሄ confusion ስለሚያመጣ confusion ኑ ሌላ ሰው እንድታዩ ነው እንጂ የእናንተን እንድታዩ አያደርጋችሁ። በጣም እኮ ነው። በጣም አላሳዝንም? በመድኃኔዓለም ከቶብኝ እዛ ከዛ ምን እንዳደረኩ ታውቂያለሽ? ቆይ አልኩኝና አሊ ቆይ ለምን አልገላግልም ብዬ every ቲክቶክን ዘጋዊ ማለት ነው። እየሰማ እኔም ለአገልጋዮች እየሰማ ለራሴ ነው የምለው ከራሴ ጋር አልዬ ለአገልጋዮች ከሚሰድባችሁ ባያያችሁስ ብዬ ዘጋሁት ማለት ነው። አያዩኝም ማለት ቅናት አይገርምም? ሰውየው በሌለበት ያሰድባል። ብቻህን ታወራል። Theologically, historically, anointingly ብቻ ሊዎችን እየጨመርክ በቃ ምናምን physically, emotionally ምናምን ማለላቸው የለም ብዬ ሰውየውን ከጨዋታ ውጭ እንዲህ ሰው ብቻውን ቅናት እግዚአብሔር በሌለበት ያሰድባል። ለምን እንደሱ አልሆንኩም? Heal በምን ሆንክ? መጀመሪያ ራሴን ተቀበልኩኝ። አሁን እስቲ አንድ ነገር ልንገራችሁ። ልጆች ያላችሁ ልጆቻችሁን ስታዩ ከሰው ልጅ ጋር አተመን የእኔ ልጅ እግዚአብሔር ይመስገን አያጨስም፣ ያጨሰ፣ የኔ ልጅ በጣም ይታዘዛል። የሰው ልጅ የማይታዘዝ ባየ ቁጥር ነው እናንተ የአንተ ልጅ እንደሚታዘዝ ትዝ የሚል። የተመታ ነው። ወዳለ ቆየ የኔ ልጆች አፍንጫቸው ቀጥ ያለ ነው። እኔ የምልህ ጠማማ አፍንጫ ስታይ ነው እንዴ? ቆይ ያንተ ምስጋና አምልኮ የሚመጣልህ ልጆችን ለማመስገን? የኔ የጠበስኳት ልጅ ረዘም ብላ ሰፋ ብላ ቁመጣ አጠር ብላ ጉብዝ። እኔ አጥናፉን ስታይ ነው እንዴ ትዝ የሚል ያንተ girlfriend? ምን የተመታ ነው መድኃኒዓለም እንጂ ሁሉን ነገር ይህ እኮ ነው the most corrupted የሆነ jealousy spirit enjoy የምታደርጉ። አሁን ይኸውላችሁ መቆማችሁ የምታደርጉት የወደቀ ሰው ስታዩ፣ እግዚአብሔር ሆይ እንደዚህ ሰውዬ እዚህ ጭቃ ላይ ስላልወደቅኩ አመሰግናለሁ። መቆማችሁን enjoy የምታደርጉት የወደቀ ስታዩ ብቻ ነው። ይህ ውስጥ እውነቴን ነው የምላችሁ። በጣም ባለቤቴን ከማከብራት አንድ ድምፅ ያሰማችኝ ልንገራችሁ። I so blow my mind። በጣም የዋህ ናት ባለቤቴ እና ምን አለች? አንድ ትምህርት ኢትዮጵያ ውስጥ መጥቶ ነበር። ዓለም ሁሉ ይድናል አይድንም የሚል ክርክር ማለት ነው። ኢየሱስ ለዓለም ሁሉ ሞቷል፣ ይድናል አይድንም፣ እንዲህ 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 ተከራከሩ ብዬ ስላት ምን ብትለኝ ጥሩ ነው? እግዚአብሔር ይመስገን እኔ ድኛለሁ አለችኝ። So I was like, "What?" እግዚአብሔር ይመስገን እኔ ድኛለሁ፣ አያገባኝም። Let me enjoy my salvation. I like ጌታ ነው የምላችሁ። አይምሮ የተከፈተ እናት አለም ማንም theologians የማይመልስልኝ የመለሽ። So I have to enjoy the salvation I have። እግዚአብሔር የረዳኝን ያመንኩትን እምነት enjoy ያደርጋል። ከዛ ጊዜ ጀምሮ እግር የሌላቸውን አይቼ አይደለም እግር ስላለኝ አመሰግናለሁ ምለው። እንደዛ አይደለ ወንድሜ፣ እግዚአብሔርን አመስገን፣ ጫማት ብላ አትሳደብ፣ እግር የሌላቸው ሰዎች አሉ። የመጨረሻ የተመታ ምክር ማለት ነው። የ jealousy ያለበት ማለት ወንድሜ ቤት እንትን አራት ያገባ ሳይት ወንድሜ አረ አንድ ያቷሉ እኮ ሰው፣ እግዚአብሔር ይመስገን አንተ አራት የፈታ አግብተሃል። እንደዛ ነው እኮ የሚሉት። እንዴ አንተ በሶላል እግዚአብሔር ይመስገን ሰው እኮ አንድ አጥቷል። Jealousy, come on, bro። ቦርጭን ለማጥፋት የግድ African American ማየት አለብን? እንደዚህ ያለ guys፣ jealousy ክፉ ነው። Healing የሚጀምረው ከራሳችን ነው። እስቲ እንደዚህ በሉላችሁ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ በሉስ። Come on, guys, በሉስ። የተማረ አይቶ መማር መሀይምነት ነው። ጻፉት ይህን ለራሳችሁ። የተማረ አይቶ መማር መሀይምነት ነው። ያለመማርን አይተ መማር ግን እሱ ነው ጥበብ። Because you are ready for change፣ ለለውጥ ተዘጋጅተሃል ማለት ነው። የተማረ አይቶ መማር መሀይምነት ነው። ጉድለትን አይተ መማር ግን that's the wisdom፣ smart ነት ነው። Invest in your life. ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ዘንድሮማ ነፃ ያወጣናል፣ ያወጣናል። የቅድሙ ጋር እንመለስ። አንድ ጉባኤ ላይ የአዳልሞቲ የወሰንጋላ መንፈስ ስላለ አይደለም ብጥብጥ ያለው፣ የቅናት ልብ ስላለ ነው። ሁከት አለ፣ ሁከት አለ።
አይታችኋል። ብዙዎቻችሁ እኮ ክፉ ትዳር ውስጥ ሊያስገቧችሁ የሚፈልጉ፣ እኔ የምልሽ እንትናን አይተሻታል? ያው ካገባች ገና 4 ዓመቷ ነው፣ ሶስት ወልዳለች ምናምን ቁጭ ብላችሁ እንዲህ ትላላችሁ ማለት ነው። ያው እንትናን አይተዋል፣ እድሜው ሳይሄድ ነው በልጅነቱ ነው የወለደው እና አምስት ወልደዋል። ሊያጋድሉን እንትና ይኸው ምን እንደ የእሷ የተነካች ሁሉ የተባረከ ነው። በቃ ትሰራለች፣ ይባረካል። ከዛ ውስጥ ይንጨረጨራል ማለት ነው። ሰይጣን ነው እኮ እያቃበለ ይንጨረጨራል። ከዛ እንዲህ ትላለህ፣ ምን አለ ሳላገባ እንኳን ብወልድ የሚል ትዝታ ውስጥ ትገባለህ ቁጭ ብለህ። ጌታ ፊት ነው የምላችሁ። I'm speaking the people's heart። ቁጭ ብላችሁ ምን አለ ያኔ ምናምን ምንም ቢሆን ወልጄ በተቀመጥኩ ኖሮ ትላለህ ማለት ነው። Because of people። ምክንያቱም ልክ ሔዋንን ሰይጣን አይምሯን ቀይሮ እንደ እግዚአብሔር ትሆኛለሽ እንዳላት ማለት ያማል። So community ው ነው እየከተተብን ያለው። Marriage ከየት መጣ? በእውነት ብዙ ሰዎች ከባድ ሊወጡ የማይችሉ ትዳር እንዴት ገቡ? የተነገራቸው ነገር ያው እንትና ያገባችው በዚህ ዓመት ነው፣ እንትና ያገባው በዚህ ጊዜ ነው፣ እንትና ምና እንትና ምን አማረጠሽ፣ መራጭ ይወድቃል ከመራጭ ይላል ምናምን ብለው ቆሮንቶስ ሊሉ ራሱ ይጋዳቸዋል። መራጭ ይወድቃል ከመራጭ ዘለ ግባበት ምናምን ይላቸዋል። ያላመነ ጋ ይገባል ይገባል። ከዛ መውጣት ያቅታቸዋል። ሲኦል life became difficult። ግን አንዳንድ ጀግና አለ እንደ ጳውሎስ ያለኝ ይበቃኛል ማለትን ተምሬያለሁ። ሰው ምን ያደርገኛል ጌታ ይረዳኛል የሚል ጀግና፣ ሃሌሉያ። ልቡን የሚያዳምጥ፣ የተፈጠረበትን፣ ማንን ሊያገባ፣ ከማጋ ሊጋባ፣ ከማጋ ልኖር የሚል እምነት ያለው፣ even ዋጋ እንኳን ቢያስከፍሉም ጸንቶ የሚቆም ጀግና ትውልድ እግዚአብሔር ያስነሳል። I'm telling you guys፣ እኒህ ዘፍጥረት ከ1 ጀምሮ 3:1 ላይ ጀምረን እናንብብና እዛ ጋር እንጨርሳለን። ዛሬ እላት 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 ልሰጣችሁ ይችላሉ ጥቅሶችን በተለይ ጌታ ይመስገን። እሺ።
ከምዕራፍ 3 ከቁጥር 1።
Yeah፣ ምዕራፍ 3 ቁጥር 1 እዩ፣ ስሙ።
እባብ እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ።
ይኸውላችሁ ለነገሩ ክፉ የሚመክር ያመጣበት ራሱ ልቡ ምንጩ ክፉ ስለሆነ ነው። እና ክፉ ፍጥረት ሆኖ እንዴት መልካም ሊመግብ እንደሚችል brother፣ እግዚአብሔር ብቻ የመለየት መንፈስ ይስጠን። አሜን። ቀጥለው።
ተንኮለኛ ነበር ይልና ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉት ከማናቸውም ዛፎች እንዳትበሉ ብሏልን? አላት።
በነገራችን ላይ ሰይጣን ሁልጊዜ topic የሚከፍተው ከምትፈልጉት የተነሳ ነው የሚነሳው እና በጣም መጠበቅ መጋረድ ያለብን እኛ ሀሳባችን ከእግዚአብሔር ጋር ነው መጣበቅ ያለበት። Okay, so ባለፈውም ብያቸዋለሁ። ሔዋን የተሸወደችው አትብዪ የተባለችበት ዛፍ ጋር ነው የምትኖረው። ልድገመው አሁንም እና እምላችሁ የምትገኙት አትብሉ የተባላችሁበት ሰፈር ላይ ስትገኙ ነው። እና ምን አላት? እኔ ምንሽ በገነት ዛፍ ሁሉ አትብሉ ብሏችኋልን የሚለው ምኑ ጋር እንደተጠጋች ጠብቆ ነው። እኔ አላቅም በስንት ዓመት እየመጣች እንደሆነ፣ እዛው ጋር ቤት ሰርታ እንደሆነ እማውቀው ጉዳይ የለም። ግን ቦታው ላይ ተገኝታለች። ምኑ ጋር? አትብዪ የተባለችበት ቦታ ላይ ዛፉ ጋር ቆማለች ማለት ነው። ምክንያቱም እግዚአብሔር፣ በደንብ አድርጋችሁ ስሙ። ምክንያቱም እግዚአብሔር አንድ ዛፍ እንጂ ብዙ ዛፍ አላስቀመጠም ገነት ውስጥ የማይበላ አንድ ነው። ብዙ የሚበላ አንድ የማይበላ ነው ያለው። ላለመብላት ከሚበላበት ቦታ መውጣት ነው ያለባት። ሰይጣን ሁሌ የሚፈልገው የሚያገኛችሁ ክልል የተከለከላችሁበት ክልል ላይ ስትገኙ እግዚአብሔር ይረዳናል።
ምን ብሎ ነው ያላት አማኒ?
ሴቲቱንም በእርግጥ እግዚአብሔር በአትክልቱ ስፍራ ካሉ ከማናቸውም ዛፎች እንዳትበሉ ብሏልን?
ብሏልን? ከዛ ሊገባላት እኮ ነው ስሙ። ከዛ እሺ።
ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሎናል።
እሺ ስሙ።
እባቡም ሴቲቱን እንዲህ አላት፣ መሞትን እንኳን አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና
እስኪ ለራሳችሁ ምሰማውን እመርጣለሁ በሉ። ቆይ አንዴ፣ ለራሳችሁ ምሰማውን እመርጣለሁ በሉ። Yes፣ እሺ።
መሞትን እንኳን አትሞቱም። ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው።
ይኸውላችሁ በጣም እዚህ ይችን ተናግሬ ልጨርስ። የሌላችሁን ነገር ሰይጣን መንገር ከጀመረ አትስሙት። በመድኃኔዓለም ጻፉት፣ ልባችሁ ላይም ሁለ ነገራችሁ ላይ ጻፉ። በጣም ከባድ ነገር ነው የምነግራችሁ። የሌላችሁን የማታገኙትን ነገር ሲነግራችሁ አትስሙት። በጣም የተጣልነው በዛ ነው። ስለዚህ መርጣችሁ ስሙ። እንደ እግዚአብሔር እንዳትሆኑ ነው። መቼም መቼም አይሆኑ። የሌላችሁን ነገር ጎዶሎ አድርጎ አሳይቶ እንድትመኙት ካረገ ሊጨርሳችሁ ነው። ስለዚህ የሌላችሁን ነገር፣ ነገር ግን ልታገኙ የማትችሉትን ነገር እንዳትመኙ። አንዳንድ የተመታ አባባል አለ አይደለ? ልቤ ንጉሥ ወዷል ምናምን ይላሉ። ያ ምን ማለቱ ነው ሲባል ነው የፈለግኩትን ነገር ማግኘት እንደምችል ነው። እንደ እግዚአብሔር ትሆኛለሽ እያላት ነው። ማለት ልትሆኑ እኮ አትችልም፣ እንደማለት ትሆን አትችልም፣ አትችልም guys፣ እንደ እግዚአብሔር መሆን የሌላችሁን ነገር ማግኘት እንዳለባችሁ ከነገራችሁ፣ ወደ ፍላጎት ከመጣችሁ እመኑኝ አታገኙም፣ እራሳችሁንም ታጣላችሁ። ሁለት ችግር ነው የሚፈጠረው። እንደ እንትና ለምን አልሆንክም ይለናል አይደል? ሰይጣን መጥቶ ይኸውልህ እንትና ተሳካለት፣ እንትና እንትን ሆነለት፣ እንትና እንደዚህ ሆነለት ብሎ ሰይጣን ሲነግራችሁ አታገኙትም። እሱ ወይ ቆይ አንድ ነገር ልንገራችሁ። በሚያሳዝን ሁኔታ ሰው ያለውን ነገር enjoy ከማድረግ ይልቅ የሰዎችን ነገር በመመኘት ሞተው ነው የተገኙት ብዙ ሰዎች። ይኸውላችሁ ቅናት እውር ያደርጋል፣ የራሳችሁን እንዳታዩ። ለዚህ ነው ያዕቆብ 3 ላይ ምንድን ነው ያለን? 3:14 ላይ ቅናትና ምቀኝነት አረ ባለበት ቦታ ሆካታ ወይም restless disturb አለ guys፣ ምቀኝነት አለ። Oh Lord Jesus, help us። እመኑኝ ጡጦ ስትቀሙ ካደጋችሁ ቤት ለመቀማት ወደ ኋላ አትሉም። እዛ ጋር ነው በሽታ የተፈጠረው። ሔዋን እንደ እግዚአብሔር ትሆኛለሽ አላት። God፣ ይህንን ነገር ከልቤ ልንገራችሁ። ሔዋንን እንደ እግዚአብሔር ትሆኛለሽ አላት። ኢየሱስን ደግሞ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ። ሰይጣን አይፈራም ከ identity ያችሁ መጥቶ ለማውጣት። ኢየሱስም ምንድን ነው ያለው? የእግዚአብሔር ልጅ ከሆንክ ይህን ድንጋይ ምን አድርገው ዳቦ አድርገዋል። ከሆንክ the Son of the living God። ኢየሱስ የአብ ብቸኛ ልጁ ነው። ሰይጣን ይህንን ለመጠየቅ አይፈራም። ዓላማው እናንተ መጣል ከሆነ አንዳንዴ ምን አይ ይሄማ ሰይጣን አይፈትነን የምትሉትን ነገር የሚገርማችሁ ነገር አያፍርም። ነግሬያቸዋለሁ። አንድን ሶማሌ መቃዲሾ ውስጥ ጦርነት ያለው ትራምፕ እኮ አባት ነው ብሎ ሊያሳምጠው ይችላል። ቅናት ሲኖርበት ጥቁር ከሰል የሆንክ ሰውዬ አይቶ አንተ የትራምፕ ልጅ ነህ፣ አፍንጫ አቀማመጡ የፀጉር ብትን ብሎ አለ አይደለ እንደዚህ ዞሮ ብሎ ያሳምናችሁ። የተገኘው contaminate የሆነው ልባችሁ ነው። ቲቪ ላይ ዶክተር ፊሊፕ የሚባለው አንድ ዶክተር አለ አይደል? በጣም እዚህ እንትን ላይ የሚሰራው ዶክተር ፊሊ ማን ነው? Somebody እዛ ላይ አንዲት ጥቁር ወታ "I'm white" ብላ ያለችው ትዝ ይላችኋል። የዛሬ 5 ዓመት ምናምን "I'm white" ብላ yeah, so identity ው ሲመጣ እንደዛ ነው። በጣም በጣም ይገርማቸዋል። Literally, you are so black, man, so you can't, guys, እንደ እግዚአብሔር ትሆኛለሽ። እንደምትሆኝ እግዚአብሔር ስለሚያውቅ ነው። ኢየሱስንስ መጥቶ የእግዚአብሔር ልጅ ከሆንክ ሁለቱም ላይ የማንነት ቀውስ ውስጥ ነው ሊጨምር የፈለገው። አይ ኢየሱስ ጀግና አይደለ? የእግዚአብሔር ልጅ ነኝ ብሎ አይደለም የመለሰው። በማንነቱ ላይ ጥያቄ ስለሌለው እንደዚህ ብሎ መለሰለት። ሰው የሚኖረው በእግዚአብሔር ቃል ጭምር ነው አለው እንጂ የእግዚአብሔር ልጅ አላለው። ልጅነት በለውጥ የመጣ አይደለም፣ በማንነቱ ያገኘው። አልመለሰም። የእግዚአብሔር ልጅ ነኝ ብሎ አልመለሰም ጌታ። ሔዋን ምንድን ነው ያለችው? እንደ እግዚአብሔር ይኸው አንብበው ጨርሰው።
ከ4 ጀምሮ እንደገና ከ4 ጀምሮ ላንብበው።
ሰይጣን ያለው ነው።
እሺ፣ እባቡም ሴቲቱን እንዲህ አላት፣ መሞትን እንኳን አትሞቱም።
መሞትን እንኳን የሚያዝን አይመስልም። ምንድን ነው እሺ ምናምን ነው እኮ የሚል ይመስለው። አይዞሽ አትጨነቂ፣ መሞትን አትሞችም። ምቀኛ እንደ spirit እንደዛ ነው የሚላቸው። No, success ትሆኛለሽ፣ አትወድቂም። ቀሚያት፣ ብላው፣ ስበረው፣ ቁረጠው፣ እንደዚህ ነው የሚላቸው። እሺ።
ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው።
ደግሞ እንኳንና ወዳጃችሁን እግዚአብሔርን ያሳማችኋል። ቅናት ሲገባባችሁ እግዚአብሔርን ለመክተፍ ቁጭ አለ። አይገርምም? እንደው ቅናት ሲኖርብህ ሁሉንም ነው የሚያሳም። አሁን ናርዲ አሁን እሱ አሁን ሳለች ማለት ነው ምናምን ይላል። ገባችሁ? አሁን ሳለች ማለት ነው ብሎ እግዚአብሔርን ያሳማል። ቁጭ ብሎ ክፉ ነው ሰይጣን። ቅናት ክፉ ነው። ስትያዙ you became number one jealousy እንትን ምንድነው gossip ምልክቱ ይኸውላችሁ፣ ማማት ከጀመራችሁ ቅናት ገብቶባችኋል ማለት ነው። እኔ ደስ የሚለኝ ሰው አለ ቆሞ የሚባርክ፣ እንኳን ተፈታ፣ እንኳን አይኑ ተከፈተ፣ እንኳን የሚል ሰው he was healing himself። እኔ አንደኛው ነፃ እየወጣሁበት የሚሄድኩበት መንገድ ብለው ለሰው መልካም ማሰብ ብቻ ሳይሆን ለሰው መልካም አድርጋለሁ። እየተቃጠልኩ እኮ ነው ንድድ እያልኩ ይኸው ብላ። እኔ እንድትበላ ፈልጌ አይደለም፣ በጣም ቅናት ስላለብኝ ነፃ እንደወጣ ነው። ክብር ሁሉ ለኢየሱስ። I'll be free። ውስጤን የምገለው በዛ ስለሆነ አሜን። እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው አለ። ቅናት ማን ሐሜት ካበዛችሁ በሰው ላይ ቅናት ገብቶባችኋል ማለት ነው። ጻፈው፣ በመድኃኒዓለም tattoo አድርገው ይሄንን ያውም ደረት ላይ ተነቀሰው። ሐሜት ከጀመረ ቅናት ገብቶብሃል ማለት ነው። ሰው ልታማ ስትነሳ intention ኑን ተነሳው። አዎ ከዝንጀሮ በታች ላይ ተነቀሰው። ብዙ ዝንጀሮ ምናምን አራዊት ስላለ እንትን ላይ ሰውነት ላይ የሆነ ቦታ ላይ ፈልገ ተነቀሰው።
አንዳንዱ እኮ ዙን የሆነው ብታይ ደረቱ። Anyways ብቻ ፈልጋችሁ ተነቀሱ። ምላስም ላይ አድርጎ እኔም አያገባኝም፣ ግን ሐሜት ከጀመረ ቅናት ገብቶብሃል ማለት። ይህንን በደንብ ጻፉ ጻፉ። እዚህ ላይም አለቃችሁም ዛሬ ሐሜት ከጀመረኝ ቅናት ገብቶብኛል ማለት ነው። ጻፍ comment ኡ ላይ ሊክ ያ ቁጭ ብለህ ማከታፋለ ለምን እግዚአብሔርን ያሳማል። አዎ በውሃ አወራርዶ ጥሩ ነው። የሚስብበት ስለሌለው አልዬ ዋጠው ነው የምልህ። ሐሜት ከጀመረ ቅናት ገብቶብሃል። This is sign። ለምን አልነገርከውም? ሄደ እንዴ? አንዳንዱ አጋጥሞኝ ያውቃል። አልዬ የአንተን ጺም በጣም ስለምወደው በደረቅ ምላጭ የኔን ጉንጭ ላጨውት። ለምን ስለው እንዳንተ እንዲበቅልልኝ። ኧረ ወይኔ፣ ኧረ ወይኔ! ቅናት ከጀመረ፣ ሐሜት ከጀመረ ቅናት ገብቶብሃል። ጌታ ይረዳናል። አሜን። እንጨርሰው፣ ጥቅሱን እንጨርሰው፣ መጽሐፉን እንጨርሰው። ስሙ እሺ።
ሴቲቱም የዛፉን ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ።
በቃ ቆይ እዚህ ጋር ያዙልኝ። So አሁን የፈለገችው እንደ እግዚአብሔር ለመሆን ነው አይደል? እንደ እግዚአብሔር ለመሆን የገባባት አይምሮ ነው። ከአይምሮ በኋላ የገባው በሐሜት ነው ያስገባባት። ተነጋግሮ ነው እንደ እግዚአብሔር እንድትሆኚ። ያንን ያስገባባት ነገር ማለት የእሷ ያልሆነውን ነገር ከፍ ሊያረጋት አይደል? እንደ እግዚአብሔር እንድትሆኚ ነው ብሎ ሲያሳምናት የምታየው እይታ ሁሉ ተቀየረ። ዛፉ አይበላም ነበር፣ አሁን እንደሚበላ አየችው። Hello, hello፣ ይኸውላችሁ ይታያችኋል። ቅናት ሲገባባችሁ የምታዩት እይታ ሁሉ ይቀየራል። ሁሉም የእናንተ የምትበሉት ይመስላችኋል። የእናንተ የሆነ ፎቅ። አንዳንድ prosperity ሰባኮች እንደዛ ይመስለኛል። Spirit of jealousy ነው። ፎቁ የኔ ነው፣ ቤቱ የኔ ነው፣ ቶዮታው የኔ ነው፣ የኔ ነው። In Jesus' name I claim, I declare, I decree ምናምን እያሉ በቃ ምልህ spirit of jealousy። ጌታ ይርዳን። አይኗ ተቀየረ፣ በጣም ተቀየረ። ዛፉ ለመብላት መልካም እንደሆነ አየች አየች አየች። ሃሌሉያ። ጌታ ይርዳን። እሺ።
ሴቲቱም የዛፉ ፍሬ ለመብል መልካም፣ ለዓይን የሚያስደስትና ጥበብን ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ተከፈቱ፣ ራቁታቸውን መሆናቸውንም ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ።
እያለ ይቀጥላል። እውነትህን ነው። ይኸውላችሁ ልንገራችሁ፣ ቅናት ሲገባባችሁ ያላችሁን አስጥሎ ባዶ ያደርጋችኋል ያልኳችሁ ለዚህ ነው። ቅናት ሲገባብን ያለንን የተሰጠንን identity ያችንን ነው የሚመታው። አናገኛትም። የሌላ ሰው ባዶ ያደርጋል። አይገርም? ባዶውኑ እርቃናቸውን ሆኑ ይላል። እንደ እግዚአብሔር ለመሆን ፈልገው እርቃናቸውን ሆኑ። ያገኛችሁ ባዶ ሆኑ፣ እርቃናቸውን ሆኑ፣ ተራቆቱ። የማንን ፈልገው? የእግዚአብሔርን። የራስን enjoy የማድረግ ካቆምክ እርቃንን መሆን አይቀርም። ምናልባት ሰው ላያይ ይችላል። Trust me, you became empty። ምንም ሞገስ አይኖራችሁ። አያሳዝንም? በሉ፣ እርቃናቸውን ሆኑ፣ አገለደሙ፣ ባዶ ሆኑ። Lord, have mercy on us። ጌታ ሆይ ማረን። አባት ሆይ ማረን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 ላይ ጥቅስ ነው የምሰጣችሁ፣ ጻፉት። እሱ ነው። So we will continuously እግዚአብሔር ይረዳናል፣ እንቀጥላለን። አሜን። ጌታ ቸር ነው። ክብር ሁሉ ለኢየሱስ ይሁን። አይደል? Jealousy is the most danger የሆነ ነገር ነው በህይወታችን። ቅናት ክፉ ነው guys። ያለህን ያሳጣሃል። Identity የማንነት ቀውስ ነው የሚከትብህ። የራስን enjoy እንዳታደርግ እግዚአብሔር የሰጣችሁ በእውነት ይህን ሳምንት አንድ ነገር ተለማመዱ። አንድ ነገር ተለማመዱ። በእውነት ስለ ራሳችሁ የምታደንቁትን ነገር ሳይሆን ስለ ራሳችሁ እየጻፋችሁ እግዚአብሔር መባረክ ጀምሩ። እንዲህ ብላችሁ ጀምሩ። ግሩምና ድንቅ ሆኜ ተፈጥሬያለሁ። Enjoy, enjoy, guys. Enjoy your husband, enjoy your friend, enjoy ያላችሁን ነገር enjoy። በእውነት let's enjoy. Come on, guys, come on, come on, come on። ሃሌሉያ ሃሌሉያ። Enjoy አድርጉ ባላችሁ። Man, ምን አይነት ድንቅ ባል ነው እግዚአብሔር የሰጠኝ! ምን አይነት ድንቅ ሚስት ነው የሰጠኝ! ምን አይነት ድንቅ ጊታር ነው የሰጠኝ! እስኪ አሜን በሉ። ሃሌሉያ አሜን። አይደለም እንዴ አማኒ? Just praise አድርጉ። ጌታው ስለሰጠኝ ጓደኞች፣ ስለሰጠኝ አገልግል፣ ፓስተር መጋ ተደዋወሉ። You are amazing። ተፈውሳችሁ ዝም ብላችሁ አትደውሉ። አይምሯችሁ መጀመሪያ ግሩም ሆኜ ድንቅ ሆኜ ተፈጥሬያለሁ። ስለዚህ አመሰግን ጌታው ስለ ቁመቴ፣ ስለ physically፣ ስለ አመለካከቴ፣ ስለ አእምሮዬ። አሜን። Come on, guys, come on. አሜን። ስለ color ኤ ጌታ ሆይ ሃሌሉያ ሃሌሉያ። ስለ ቦርጬ አሜን በሏ። ስለ ጣቶቼ፣ ስለ እግሬ፣ ስለ ተቀደደው ካልሴ ሁላ አመሰግናለሁ። Enjoy አድርገው ጌታ። እስኪ አሜን በሉ። ስለተበለዘው ጥርሴ፣ ስለ ነጣው ጥርሴ enjoy አድርገው። በቃ ጌታ የሰጠን ነገር enjoy አድርገው። ስለ እጥረቴ፣ ስለ ርዝመቴ enjoy what you have። አሜን። እውነቴን እኮ ነው ምላችሁ። እስኪ መኪናችሁን ጌታው ስለሰጠኝ ስለዚህ መኪና አመሰግናለሁ። ሃሌሉያ፣ I praise your name። ስለሰጣችሁ ጓደኞች፣ ስለሰጣችሁ መጋቢ፣ ስለሰጣችሁ አገልጋይ፣ ስለሰጣችሁ ልጅ፣ ስለሰጣችሁ አየር፣ ምግብ። Come on, guys, come on, come on። ጌታ ይመስገን። ግሩምና ድንቅ ሆኜ ተፈጥሬያለሁ ሚሆን ግሩምና አጭር ሆኜ ተፈጥሬያለሁ። አመሰግናለሁ ጌታ። እስኪ አሜን በሉ። አሜን። ጌታው ግሩምና ረጅም ሆኜ ሰፋ ብዬ ብሩቅቅ ብዬ ደረቅ ሆኜ ተፈጥሬያለሁ። አመሰግናለሁ ጌታ። በእውነት just praise God. Amen. Come on, guys, come on, be healed, be healed. ጌታው ስለሰጠኝ ድምፄ፣ ምክንያቱም I can see አንዳንዶቻችሁ ድምፃችሁን እኔ ድምፄን እጠላዋለሁ መልሼ ሰማ መልሰ ሰማው ስበክና እንደው መልሰ ድምፅህን ጌታው ስለዚህ ድምፅ አመሰግናለሁ ስለሚወጣው። Come on, I'm prophesying, guys። የእውነቴን ነው የምላችሁ። ሰው ፊት ሲሄድ አያምርብኝም ምናምን በጣም ነው የሚያምርብኝ። ሰው ፊት ስቆም ጌታ ሆይ አመሰግንሃለሁ ስለተሰጠኝ ሞገስ። I'm not competing with anyone፣ ከማንም ጋር ልወዳደር አይደለም። እግዚአብሔር ልጁን በእኔ ሁኔታ መግለጽ ስለሚፈልግ ራሴን አላበላሸው አይደል? ጌታ እኮ የራሴን ማንነት ወስዶ ነው የሚጠቀምበት። So I will be available for the Lord። ሃሌሉያ፣ ጌታ ይመስገን። እግዚአብሔር በዚህ ሳምንት ከማንነት ቀውስ ውስጥ ነፃ ያወጣችኋል። አንዳንዶቻችሁ እኔ ሰው ሁሉ አይቀበለኝም። ቀላል ይቀበላሉ። አመስግን። ችግሩ ለመሰለ የማይቀበል ራስን ስለማትቀበል። አንተ ራስን ያልተቀበልክ እንዴት ሰው ይቀበል? Come on, come on, guys, ሃሌሉያ። ስራመድ አምራለሁ። ስቆ በተለይ ከልጅነታችሁ ጀምሮ የተነገራችሁ ክፉ ቃል አለ አይደለ? አሁን አንተ ያምርብሃል እንዴ የሚባለውን ነገር ቀላል ያምርብኛል፣ ቀላል ያምርብኛል። ክብር ሁሉ ለኢየሱስ ሲሆን እኔ በጣም አንድ ወዳጄ በጣም ቆንጆ ያምራል ብታዩ በጣም በእውነት ይሄ በደረጃ መቀመጥ የሚችል እኮ ነው። Guess what? ሁሌ depression ይዘዋል። ሰው ፊት ወጥቼ ሰው አያየኝም ይላል። እኔ የምልህ እንዲህ አፍጠን እያየን ከአንተ ጋር ሰልፊ ካልተነሳን አይሰም። Spirit ነዋ። ልብ ላይ ሲመታ እንደዛ ነው የምትሆነው። ሰው መካከል ሆነ ባዶነት ይሰማል። So እናንተ ሰው አይስመኝም፣ ሰው አያዳምጠኝም፣ አይቀርበኝም የምትሉ ሰዎች I'm blessed። እግዚአብሔር ቢፈቅድ I will ልስጣችሁ ለዚህ ቃል። Are you ready? ጥቅሶችን ልስጣችሁ for freedom. You wanna write down and declare it? Are you guys ready? Are you guys ready? Come on. ሃሌሉያ አሜን። ይሁላችሁ የመጀመሪያው ነገር I'm not forgotten፣ አልተረሳሁም ብላችሁ ጻፉ። አልተረሳሁም፣ ልረሳም አልችልም። ሃሌሉያ። ከዛ መቼም ከማንም ጋር አልወዳደርም። Declare አድርጉ ይሄንን። እሺ የመጀመሪያው ምንድን ነው ያልኩት? I'm not forgotten፣ የተረሳው አይደለሁም በማንም፣ በእግዚአብሔር፣ በሰው። I'm not. Come on, come on guys, praise God. Yes, I'm not, አልተረሳውም። Come on, I need to hear this. I need to hear this. I need you guys to loud. ለራሳችሁ ጩሁ። አልተረሳሁም። In Jesus' name አልተረሳሁም። ሃሌሉያ፣ አልተረሳሁም። Come on, come on guys. ክብር ሁሉ ለኢየሱስ ይሁን። I'm not forgotten 'cause I'm not compete with anyone. Come on guys, I'm not. I love who I am. I love the way I preach. I love the way I teach. I love who I am. ራሴን ወደዋል። ስሰብክ ወደዋለሁ። አሊ ስናገር ወደዋለሁ። ስራመድ ወደዋለሁ። ሃሌሉያ። ሲተኛ አሊ ምኔንም ወደዋለሁ። ክብር ሁሉ ለኢየሱስ ይሁን። Come on, I'm not competing with anyone. ከዛ በኋላ I'm chosen by God. በእግዚአብሔር የተመረጥኩ ነኝ። አይሰማም። በእግዚአብሔር የተመረጥኩ ነኝ። ከሌሎች ጋር ደግሞ ስለ እግዚአብሔር እደሰታለሁ ብላችሁ ጻፉ። ከሌሎች ጋር I rejoice with others, with the brothers, with the sisters. ሃሌሉያ። I rejoice. ሃሌሉያ። ከቅዱሳን ጋር ደስ ይለኛል። ጌታ ሆይ ደስ ይለኛል ስላንተ። I am. ክብር ሁሉ ለኢየሱስ ይሆን። የሰይጣንን ውሸት እቃወማለሁ ብላችሁ ጻፉ። ደግሞ I reject the lie of the enemy in Jesus' almighty name. I rejected his lie. በኢየሱስ ስም የሰይጣንን ውሸት እቃወማለሁ። ሃሌሉያ። ምን ብሎ እግዚአብሔር ታውቃላችሁ? አንደኛውም የዋሸን ውሸት እግዚአብሔርን አንተን አይወድህም ወይም ደግሞ በሁለት መልኩ አንተን አይወድህም፣ ቢወድህ ኖሮ ምናምን ይላቸዋል፣ ምልክት ያሳያቸዋል። አንደኛው ደግሞ እግዚአብሔር ከሁሉ በላይ ይወድሃል ብሎ ደግሞ ሊያፈነዳ ነው። አይደለም፣ ከወንድሞች እኩል ይወደኛል። ገብቷቸዋል። ሁለቱም ሊፈጠፈጠ ነው። ሁለቱም ውሸት ነው። እግዚአብሔር ከሰው የተለየም አይወደኝም፣ ከሰው በታችም አይወደኝም። He love me like his son፣ እንደ ልጁ ይወደኛል። እንደማ? እንደ ኢየሱስ። የሰይጣንን ውሸት አልቀበልም። In the mighty name of Jesus. እዛ እንዲህ በሉ፣ በእግዚአብሔር ፍቅር ተሞልቻለሁ። በእግዚአብሔር ፍቅር ተሞልቻለሁ። ሃሌሉያ ሃሌሉያ። በጥሪ እንጂ በውድድር አልኖርም በሉ። መጨረሻ ላይ ደግሞ አስገቢም ብለሽ መቅዲ ከምጽፊ ምልሽን አትጽፊ መቅድዬ፣ come on መቅድዬ፣ ምን ነካሽ? Enjoy አድርግ እንጂ ጌታን። ክብር ለኢየሱስ ይሁን። ምንድን ያልኩት? I'm walking in my calling, not with competition አይደለም፣ በጥሪዬ እንጂ በውድድር አልኖርም ከሰዎች ጋር። እግዚአብሔር በሰጠኝ ባሰመረልኝ መስመር ነው የሚሄደው። ይህን declare ነው የምናደርገው። ከዛ በኋላ እንደ ማንኛውም አጋንንታዊ በሮችን እዘጋለሁ። Especially the door of the enemy የትኛው ላይ? Jealousy ላይ እንዲህ ብላችሁ ጻፉ። ቅናት የከፈተውን የሰይጣንን በር ሁሉ ዘጋለሁ ብላችሁ declare አድርጉ። ቅናት የከፈተውን የሰይጣንን በር ሁሉ ዘጋዋለሁ። ሃሌሉያ ሃሌሉያ። ከዛ እንደዚህ በሉና ጻፉ። የእግዚአብሔርን ዕቃ ጦር ለብሳለሁ ደግሞ። ሃሌሉያ አይደል? ይሄ ምንድን ነው? የራስ እንትኑ helmet ኡ protect ያደርገኛል አይደለ? ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ዕቃ ጦር ደግሞ እለብሳለሁ። ሃሌሉያ። ከዛ በኋላ እንዲህ በፍቅርና በእውነት እኖራለሁ። ጌታ ይመስገን። ሃሌሉያ praise God። ጻፋችሁ? አሁን ይህንን እዘጋዋለሁ። ቲክቶኩን enjoy አድርጉ፣ ተባረኩልኝ። ሊዱ አርብ ዕለት እንዳትቀሪ እሺ። አብረና በትግረኛው amazing ነው፣ እንዳትቀሪ። ወይስ ደብዳቤ መላክ አለብን? Praise God አሜን። So ይህንን አሁን ያልኳችሁን ቃል declare አድርጉ። ደህና ደሩ። ወዳችኋለሁ። Have a good night። Have a good night.